አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቀለል ያለች ፈጣን special የሆነች ፍርፍር አሰራር ነው የምንሰራው። ወደ ስራው እንገባለን። ስራውን ስንጀምር ያው መጥበሻ ላይ ትንሽ ዘይት አድርጌያለሁኝ። ከዛም ሽንኩርት አንድ ሁለት ሽንኩርት ላልቅ የሚሆን ከትፌ እንደዚህ የተወሰነ ያህል ጠበስ አደርገዋለሁኝ። በጣም ቆንጆና ተወዳጅ የቤታችን special ፍርፍር ነው። ከዛ ነጭ ሽንኩርት አንድ የሻይ ማንኪያ ጨምሬያለሁኝ። ሁለቱን አንድ ላይ እንደዚህ በደንብ ጠብሰዋለሁኝ። በመቀጠል በርበሬ ነው የምጨምረው። በርበሬ አንድ ማንኪያ የሾርባ ማንኪያ ከግማሽ ነው የጨመርኩት። ከዛም ግማሽ የሻይ ማንኪያ የሚያህል እርድ ጨምሬያለሁኝ። በርበሬውንም በረድ ያደርገዋል። እንደገና ደግሞ ልጆችም እንደ ልብ አብረው እንዲበሉ ለስለስ ያለ ፍርፍር ነው የምንሰራው። በመቀጠል እንግዲህ በርበሬውን ትንሽ ካቁላላን በኋላ ውሃ ጠብ ጠብ እያደረግን በደንብ በርበሬውን እናቁላለዋለን። የተወሰነ ካቁላላሁት በኋላ ቂቤ ጨምራለሁኝ። ዘይቱን አነስ አድርጌ ስለጨመርኩኝ አንድ የሾርባ ማንኪያ ሙሉ ቂቤ ጨምሬያለሁኝ። ያው ቅባትና በርበሬ እንደ ቤታችሁና እንደ መጠናችሁ ታረጉታላችሁ። በጣም ፈጣን የሆነች ቆንጆ ፍርፍር ናት። Like share ማድረጋችሁንም አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። Like share ማድረጋችሁን አትርሱ። ስለምትከታተሉኝ ሁሌም ከልብ አመሰግናለሁኝ። አሁን ደግሞ ቲማቲም ከትፌ ጨምሬያለሁኝ። አንድ ሁለት ቲማቲም ተለቅ ተለቅ ያለ ጨምሬ የተወሰነ ሰዓት ራሱ ትንሽ እንዲቁላላ እንደዚህ steam እንዲያደርግ ከደን አድርጌዋለሁኝ። የዚህን ያህል ከተቁላላ ደግሞ ቀጣይ የሚሆነው ስጋውን ነው። ስጋ የተፈጨ ስጋ ነው ያዘጋጀሁት። የተፈጨ ስጋ ሲሆን ቶሎ ይበስልና ቆንጆ ከፍርፍር ጋራ ጥሩ ጣዕም አለው። በዚህ መልኩ የተወሰነ ያህል ስጋ ጨምሬ እንደዚህ በምታዩት መልኩ ስጋውን አንድ ላይ አቁላለዋለሁኝ። የተወሰነ ደቂቃዎች ይህም ስጋው አብሮ እንዲበስል ከደን አድርጌ አበስለዋለሁኝ። በመቀጠል ውሃ አፍልቼ አዘጋጅቻለሁኝ፣ አሙቄ አዘጋጅቻለሁኝ። ቀዝቃዛ ውሃ ከመጨመር ሙቅ ውሃ ብንጨምር የበለጠ ቆንጆ ነው። ስለዚህ የተወሰነ ያህል ሙቅ ውሃ ጨምሬያለሁኝ። ጨው አንድ የሻይ ማንኪያ ጨምሬ እንግዲህ ትንሽ እንዲተከተከ ነውና መልሰን እንገናኛለን። እንግዲህ በበቂ ሁኔታ ተንተክትኮ አብቅቷል። እንቁላል አዘጋጅቻለሁኝ። እንቁላሉን የቀቀልኩትን ጣል ጣል አደርግበታለሁኝ። በመቀጠል ደግሞ ቲማቲሞች፣ እነዚህ mini ቲማቲሞች፣ ትናንሽ ቲማቲሞችን አዘጋጅቻለሁኝ። እሱን ደግሞ እንደዚህ ጣል ጣል አረግበትና በድፍኑ ቃሪያም እንደዚሁ ጎረድ ጎረድ አድርጌ የከተፍኩት ቃሪያ ነበረ። እሱን ጣል አድርጌ ትንሽ እንቁላሉና ቲማቲሙ የፍርፍሩን ጣዕም እንዲይዝ ከደን አድርጌ ትንሽ ካንተከተኩት በኋላ አሁን በቂው ነው። አውርጄ ያዘጋጀሁትን እንጀራ ጨምራለሁኝ። እኔ ምንጊዜም ፍርፍር ከእሳት ላይ አውርጄ ነው የምጨምረው። እሳት ላይ ሆኖ ሲጨመር ትንሽ የመቡካት አይነት ስሜት አይነት ስለሚያመጣ እንደዚህ ከእሳት ላይ አውርደን ብንጨምረው ቆንጆ ነው። በዚህ መልኩ እንግዲህ ፈርፍሬዋለሁኝ። በጣም ቆንጆና በጣም የሚወደድ አይነት ፍርፍር ነው። ደግሞ በፍጥነትም የሚደርስልን ነው። ፍርፍር በነገራችን ላይ በፍጥነት የምንሰራው የምግብ አይነት ነው። በስጋ ሲሆን ግን ትንሽ ጊዜ ያቆያል። ጎረድ ጎረድ ያለ ስጋ ሲሆን፣ ደቃቅ ስጋ ሲሆን ግን ፍጥነት አለው። ደስ ይላል። ቆንጆ ነው። ጣዕሙም ቆንጆ ነው። እንግዲህ ይህን ይመስላል የዛሬ ስራዬ። ሞክሩ ትላለሁኝ። እንደምትወዱት እርግጠኛ ነኝ።
በዚህ መልኩ እንግዲህ ለገበታ አቅርቤዋለሁኝ። ከላይ ደግሞ ትንሽ ድንብላል ቅጠል ከትፌ ያዘጋጀሁት ነበረኝ። ከላይ ነስነስ አድርጌበታለሁኝ። ለአይንም ለጣዕምም ደግሞ በጣም ልዩ ነው። ሞክሩት፣ ትወዱታላችሁ። የዛሬ ስራዬ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። አዲሶች ደግሞ subscribe በማድረግ የደወሏን ምልክት በመንካት እንዲሁም all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለምትከታተሉኝ ከልብ አመሰግናለሁኝ። በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።